ሰላም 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 ይብዛላችሁ በጌታ በኢየሱስ ክርስቶስ የተወደዳችሁ ቅዱሳን የእግዚአብሔር ልጆች በዓለም ዙሪያ ሁሉ የምትገኙ፣ ወንድም ሄኖክ እባላለሁ። የምኖረው ኢትዮጵያ ውስጥ ደቡብ ክልል ሽንሽቾ የምትባል ከተማ ውስጥ ነው። ዛሬ አንድ የእግዚአብሔርን ቃል ይዤ ወደ እናንተ መጥቻለሁ። እሱም ይህ የእግዚአብሔር ቃል እንደዚህ ይላል። ወደ ገላትያ ሰዎች ምዕራፍ 3 ከቁጥር 1 ላይ ያለው የእግዚአብሔር ቃል እንደዚህ ይላል። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ኢየሱስ ክርስቶስ ያድናል። የገላትያን ሰዎች ጳውሎስ የማታስተውሉ የገላትያ ሰዎች ሆይ ብሎ ሲናገር የአእምሮ ችግር ያለባችሁ ታማሚዎች እያለ አይደለም። የማታስተውሉ እያለ ያለው ስንፍናቸውን ድካማቸውን ነውና የገላትያ ሰዎች በሚናገሩበት በንግግራቸው ላይ፣ በሚሰሩት ስራቸው ላይ፣ በሚንቀሳቀሱበት ሁኔታ ውስጥ ሁሉ ላይ ኢየሱስ ክርስቶስ በፊታቸው እንደተሰቀለ ሆኖ ይታይ ነበረ። ኢየሱስ ክርስቶስ ያድናል። የገላትያ ሰዎች በተዳከሙበት ሰዓት ላይ በተለያየ ወግ በተለያየ ስርዓት እየተዳከሙ በፊታቸው ላይ በማንነታቸው ላይ ይታይ የነበረውን ክርስቶስን፣ እንደተሰቀለ ሆኖ የሚታየውን ክርስቶስን እያደበዘዙ በመጡበት ሰዓት ላይ ጳውሎስ እንደዚህ ይላቸዋል። እናንተ የማታስተውሉ የገላትያ ሰዎች ሆይ፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ዛሬ እኔ አንድ ነገር ልናገር እፈልጋለሁ። እሱም ምንድን ነው ካላችሁ፣ ዛሬ በእኛ ሕይወት ላይ፣ ዛሬ በእኛ እንቅስቃሴ ላይ፣ ዛሬ በእኛ ኑሮ ላይ፣ ዛሬ በምናገለግለው አገልግሎት ላይ አዚም ያደረገብን ማን ነው? ለእውነት እንዳንታዘዝ ክርስቶስን የሚያሳየው ማንነታችን፣ ክርስቶስ ክርስቶስ የሚለው ንግግራችን፣ ክርስቶስ ክርስቶስን የሚመስል እንቅስቃሴያችን ዛሬ ወዴት ነው የሄደው? አዚም ያደረገብን ማን ነው? ድካም የረጨብን ማን ነው? ለእውነት እንዳንታዘዝ ያደረገን ማን ነው? ወገኖቼ ልንነቃ ይገባል። ጳውሎስ የገላትያን ሰዎች ሊያነቃቃቸው ስለፈለገ ይመስለኛል እንደዚህ ብሎ እየተናገራቸው ያለው። የማታስተውሉ የገላትያ ሰዎች ሆይ፣ ለእውነት እንዳትታዘዙ አዚም ያደረገባችሁ፣ ሟርት ያደረገባችሁ ማን ነው? ስንፍናን የረጨባችሁ ማን ነው? በስራ በተለያየ ነገር ህይወታችሁን busy ያደረገው ጉዳይ ምንድን ነው? ለእውነት እንዳትታዘዙ ያደረጋችሁ ያ ነገር ምንድን ነው ይለናል። ኢየሱስ ክርስቶስ ያድናል። ዛሬ በጌታ በኢየሱስ ክርስቶስ ስም ካለብን ስንፍና፣ ካለብን አለመታዘዝ፣ ካለብን busy ነት በጌታ በኢየሱስ ክርስቶስ ስም እውነት ወደ ሆነው ወደ ክርስቶስ ህይወት፣ ክርስቶስን ወደ ማሳየት ህይወት በጌታ በኢየሱስ ስም መመለስ ይሁንልን። ስለሰማችሁኝ አመሰግናለሁ። እግዚአብሔር ዘመናችሁን ይባርክ።